አሁንም ቢሆን ከተማችን የሰው ዓይን እንዳይገባው፣ ቡዳ እንዳይበላን ሁላችን በየእምነታችን ጸሎታችሁን አድርጉ።
ይህ ሐዘንና ይህ ሞት እንዴት እንደሚገለጥ ማርያምን ግራ ይገባል። በዚህ ሰዓት ላይ ብዙ ሕፃናት ወላጆቻቸውን አጥተው እየቀበሩ ይገኛሉ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች በልዑል እግዚአብሔር ስም እንደምን አላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። ተዋህዶ መንደር እንደተለመደው እንግዲህ ከዚህም ከዛም ለእናንተ ይመቻል፣ ወቅታዊ ይሆናሉ፣ እንዲሁም ያስተምራሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው እንግዲህ ይህችን ነገር አይቶ comment ኣችሁን መስጠት፣ ከወደዳችኋት እንደተለመደችው like አድርጉልኝ፣ አዲስ የሆናችሁ ደግሞ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
ቅዱስ ገብርኤል ጠባቂ ነው፣ ከእሳት ያወጣል ከነደደው። ቅዱስ ገብርኤል ጠባቂ ነው፣ ከእሳት ያወጣል ከነደደው። ዋሴ ነህና ጠበቃዬ፣ ዋሴ ነህና ጠበቃዬ። መልአኩ ገብርኤል አብሶ ማለኔ፣ በሚፈሩ ዙሪያ ትሰፍራለህ አንተ። ማዳንህን አይቶ ልቤ ተደሰተ። ዋሴ ነህና ጠበቃዬ፣ ዋሴ ነህና ጠበቃዬ።
በህይወቴ ውስጥ በጣም የተሳሳትኩትን ነገር ልንገራችሁ። በጣም confidence አለኝ ከምነግራችሁ በላይ። አስተዳደጌ ይሁን I don't know፣ ብቻ ግን በጣም confidence አለኝ እና ይህ confidence ምን ሆነ መሰላችሁ? ትምክት ታውቃላችሁ? ትምክት። በእግዚአብሔር ላይ እምነት አልነበረኝም ልላችሁ አልችልም፣ አለኝ። ግን የይስሙላ ነበር። ምንም ነገር በህይወቴ ውስጥ ማጣ አይመስለኝም። ምንም በዙሪያዬ ያሉን ሰዎች፣ የምፈልገውን ነገር ሁሉ ማገኝ ነው። ስራ፣ everything ካሰብኩኝ እንደማገኘው ነው ማምነው። ይህ መጥፎ ነው እያልኳችሁ አይደለም፣ ግን እነዚህን ነገሮች ከእግዚአብሔር ጋር ሆናችሁ እንደምታደርጉት ማመን አለበት። እኔ ደግሞ over ከራሴ ጋር ከመተማመኔ የተነሳ በራሴ ሁሉ ነገር ማደርገው ነው የሚመስለኝ። በቃ ገብቷችኋል? ትምክት ሆኗል እምነቴ። ከራሴ ጋር የተያያዘ ብቻ ነው፣ እግዚአብሔርን ረስቶ ነው። በበቀደሙ ቪዲዮ ላይ እንደነገርኳችሁ car accident ገጥሞኝ ነበረ። ከዛ በኋላ ግን ሁሉም ነገር ተቀየረ። ለካ አይደለም ዙሪያ ላይ ያሉ ነገሮች፣ እኔም ልቀር እችላለሁ። ነፍሴ በእግዚአብሔር እጅ ነው። ስራዬም፣ ኑሮዬም፣ everything። አዎ confidence በጣም ጥሩ ነገር ነው፣ በጣም ያስፈልጋል። አሁንም confidence አለኝ፣ ግን confidence ኤ ከእግዚአብሔር ጋር ነው። እግዚአብሔር በፈቀደው፣ እግዚአብሔር ካለልኝ እያልኩ ነው ሁሉንም ስራዎቼን የማደርገው። ይህን ቪዲዮ የሰራሁት confidence ኣችሁ ትምክህት ነው ወይስ ከእግዚአብሔር ጋር የተያያዘ በራስ መተማመን ነው እንድትለዩት ነው። እኔ በህይወቴ ውስጥ በጣም ትልቁ ስህተቴ ነው ብዬ ስለማምን ነው። እና እናንተም እንደዚህ አይነት ነገር ውስጥ ከሆናችሁ እስኪ ራሳችሁን ጠይቁ። Confidence ኣችሁ የምር confidence ነው ወይስ ትምክት? እና እግዚአብሔር ከዛ አደጋ በኋላ አስተምሮኝ Bible ም ሳነብ ደግሞ ከዛ በኋላ ትምክት እግዚአብሔር በጣም የሚጠላው ነገር፣ ቃሉም ቢሆን የሚለው የሚመካ ቢኖር በእግዚአብሔር ይመካ። እና እስከ መጨረሻው ድረስ ቪዲዮን ስላያችሁት በጣም አድርጌ አመሰግናችኋለሁ። Bye።
እግዚአብሔር አለ። ለ3000 ዘመን የጠበቃትን ቅድስት ሃይማኖት ለዓለም ዓለም እንድንጠብቅ ይረዳናል። እናቶቻችን አባቶቻችን ዋጋ ከፍለው ለእኛ ያስረከቡንን ሃይማኖት እኛም ዋጋ ከፍለን ለልጆቻችን አስረክበን የዚችን ሀገር ቅድስና እንድናስጠብቅ በእምነታችን ልክ ይረዳናል። ሰዎች የእኛ ባልሆነ ዓለም ላይ ነው የምንኖረው። ቅዱስ ጳውሎስ እንዳለው የእኛ ዓለም በሰማይ ነው። ቅዱስ ያዕቆብ እንዳለው የእምነታችን መፈተን ትዕግስትን እንዲያደርግ አውቀን ልዩ ልዩ ፈተና ሲመጣ እንደ ሙሉ ደስታ መቁጠር አለብን። የተውነውን ኪዳን፣ የተውነውን ቅዳሴ፣ የተውነውን መጽሐፍ ቅዱስ፣ የተውነውን ታምረ ማርያም፣ ውዳሴ ማርያም አንስተን ድጋሚ በመንፈስ በርትተን የዚችን ሀገር እያጣች ያለችውን ቅድስና በጾም በጸሎት ልንመልሰው ይገባልና እንደ ጥሩ እንደ መልካም አጋጣሚ አድርገን እንውሰደው።
መላእክትን ስላመለክ አታከብርም፣ አይመለኩም ስላልክ ደግሞ አታዋርዳቸው። እውነትን ስትናገር ነው የምታከብራቸው።
ጎሽ ልክ ብለሃል። እውነቱን ደግሞ እኔ ልንገርህ፣ ሕፃን ተናገረኝ ብለህ ካልተከፋህ ስህተትህን ልንገርህ ምን ሆነ እንዳጠፋ። መላእክትን አናመልክም፣ ግልጽነት ነው የማንክደው። ማክበሩ ግን በምክንያት ነው፣ እውነት አለን ለምንሰግደው። ምን መሰለህ፣ አንተ ማለት በለዓም ነህ ተቀምጠሃል በአህይቷ፣ ለእርግማን ስታቀና ድንገት መልአክ በማየቷ፣ ባታመልከው እንደ አምላክ ብታከብረው እንደ መልአክ ዝቅ ብላ በሰገደች ከእጅ መዳፍ ያለ ስስት ዱላን አይደል የወሰደች። ታዲያ ልጠይቅህ፣ የታያትን ታውቀዋለች የገባትን እውነት፣ አይኖች ግን መታወሩን ብትደነቅበት ቀና ብላ አፍ አውጥታ በትዝብት ዓይን እያየችህ ስለምን መታኸኝ ካለችህ ሳይታይህ የእርሱ ክብር ፍርሃት ቢጤ እንኳን ሳይወርስ ለቅኔ ያዘል ጥያቄዋ ምን ሊሆን ነው እስኪ መልስህ? ንገረኝ እስቲ።
ገብርኤል ገብርኤል መልአከ ራማ ስጠራ ፈጥነህ ድረስ ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ ስጠራ ፈጥነህ ድረስ ድምፅህን እንስማ።
አሁ እንግዲህ ውድ የክርስትና እምነት ተከታዮች፣ ያው ሰሞኑን እንግዲህ በደማቅ ሁኔታ የቅዱስ ገብርኤል በዓል ይከበራል በየቦታው ማለት ነው። ቁልቢ በተለይ እንግዲህ ሰዎች ብዙ ይጠብቃሉ ማለት ነው። እንደተለመደው እንግዲህ የተለመዱትም እኚህ ከንቲባ፣ የድሬዳዋ ከንቲባ ማለት ነው፣ እንግዲህ በጣም በጥሩ ሁኔታ እንግዲህ ሰውን እየተቀበሉ እንደሆነ እያየን ነው። እስቲ እሱን ደግሞ በሚመለከት ትንሽ አንድ ነገር ጠብ ላድርግላችሁ። ወደሚቀጥለው እንሂድ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለቁልቢ ገብርኤል የንግስ በዓል አደረሳችሁ አደረሰን። ይህንን በዓል ለማክበር ከተለያዩ የሀገራችን ከተሞች ወደ ውቢቷ ከተማችን ድሬዳዋ ለምትመጡ እንግዶቻችን በቆይታችሁ ጥሩ ጊዜ እንድታሳልፉ እንመኝላችኋለን።
የሃይማኖት አባት ፈጣሪ እድሜና ጤና ይስጣቸው። እነሱም ሲባርኩን፣ እነሱ ሲጸልዩልን፣ እዚህ ከተማ ሲመጡ ጠቅላላ አመራሮች አይታችሁታል። ከጳጳሱ ጀምሮ ማለት ነው። ሁሉም ከኦርቶዶክስ፣ ከፕሮቴስታንት፣ ከካቶሊክ ሲመጡ እኔ አልለያቸውም። የእነሱ ጸሎት ደግሞ ለእኔ ከተማ ይጠቅማል።
መውረድ እንኳን አይገባችሁም፣ ችግር የለውም። እንኳን አደረሳችሁ። ኮሚሽነር ውሃ ስጣቸው አንተ። ያው ቴምር እሺ፣ ውሃም እንካ ቀስ ያላችሁ እሺ። መልካም ጸሎት ይሁንላችሁ። እንኳን አደረሳችሁ። ሰላም ነው። መንገዱ እንዴት ነው? ድካሙ ጥሩ ነው። በርታ ኮሚሽነር ስጣቸው። ቴምርም እየበላችሁ እሺ።
በጣም የሚገርም ነገር ነው። በእውነት በጣም የሚገርም ትልቅ ነገር ነው።
ቴምር እናመሰግናለን። በጸሎት ውስጥም አትርሱን። እሺ። አዎ ቴምር ስጣቸው ኮሚሽነር።
ቀንሰው እስቲ ወንድሜ፣ ይሄኔ እኮ መዝሙር መክፈት ነበረብህ አንተ። ምንድን ነው አይደለ? መዝሙር ነበረ ለጸሎት ስለምትሄድ። ፈጣሪ እንግዲህ በሰላም እንዳመጣችሁ በሰላም ይመልሳችሁ። በምትሄዱበት ቦታ በጸሎት አትርሱን። ከተማችን ደግሞ የእናንተው ከተማ ነው። እናንተን ለማገልገል ነው እዚህ ያለ ነው።
እንኳን በሰላም መጣችሁ። እንዴት ነው? ሰላም ናችሁ? ሁሉ ውሃ እስቲ እንስጣችሁ ቢያንስ እየጠጣችሁ ውሃ፣ ቴምር፣ እናንተ ብርቱካን እየበላችሁ ነው። ፊት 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 ችግር የለም። ፈጣሪ ጸሎታችሁን ይቀበላችሁ።
አሜን። ይሄ ነው
ከንቲባችን ቤተክርስቲያን አክብራ ስለሚያደርጉት ለሀገረ ስብከታችን ካላቸው ቅርበት የተነሳ በአካል ራሳቸው ጽሕፈት ቤታችን ድረስ እየመጡ ችግራችን ምንድን ነው እያሉ እየጠየቁ የሚፈቱልን እጅግ የምንወዳቸው ታላቅ ከንቲባ ነው። ሞራል ያስፈልጋል። ሞራል አጨብጭቡላቸው። እግዚአብሔር ዕድሜና ጤና ይስጥልን።
እኔ አባቶችን ሳከብር የምእመናን ተከታዮች እኔን ለምንድን ነው የማያከብሩት? ግዴታቸው እኮ ነው ያከብራል። እኔ አባታቸውን እያከበርኩ ነው፣ ለእኔም አባቶቼ ናቸው። በዛ ልክ ነው የምንተሳሰበውና ብዙ ነገር ፍቅር ነው ሊገዛ የሚችለው እንጂ ዱላ ሊገዛም አይችልም። ጥላቻም ደግሞ ሊያስታርቅም አይችልም። ሁላችንም ድሬዳዋ ላይ እኮ ክርስቲያን ሙስሊም ተጋብቶ የሚኖርባት ከተማም ስለሆነ አሁንም ቢሆን ከተማችን የሰው ዓይን እንዳይገባው ቡዳ እንዳይበላን ሁላችን በየእምነታችን ጸሎታችሁን አድርጉ። እንወዳችኋለን። አመሰግናለን።
አዎ በእውነት በጣም ደስ የሚል ድሬዳዋ መቼም በሀገራችን እንግዲህ ትልቅ እንዲያው በጣም ትልቅ የሆነ ትምህርት እያስተማረችን ነው ማለት ነው። እና እንዲህ በእውነት በሁሉም አካባቢ እንደዚህ አይነት ነገር ቢኖር በጣም ደስ ይላል። ይሄ ነው የክርስትና እንግዲህ ትክክለኛው መገለጫው ይመስለኛል። እንደዚህ አይነት ከተማ ሲኖር፣ እንደዚህ አይነት አካባቢ ሲኖር፣ ሁሉም ተፋቅሮ ሲኖርበት በጣም ደስ የሚል ይመስለኛል። እንግዲህ እናንተን comment እፈልጋለሁ። ለእነዚህ ሰዎች በሙሉ በእውነት ክብር ያስፈልጋል። እንግዲህ ትልቅ ክብር መስጠት ያለብን ይመስለኛል። ለማንኛውም የእናንተን አስተያየት እጠብቃለሁ። ወደሚቀጥለው ልሂድ።
እነዚህ ንጹሐን ሰዎች በኃጢአታቸው ብለን አይደለም፣ በደረሰባቸው ፈተና እነሆ በምድሪቱ መናወጥ፣ መደርመስ፣ መናድ ብዙ ሰዎችን አጥተናል። እነዚያን እናድናለን ብለው ደግሞ ብዙዎችንም አሁንም በተጨማሪ አጥተናል። ከእንዲህ አይነቱ መከራ የሰው ልጅ ሁሉ እግዚአብሔር ይሰውር።
ሁላችንንም ለንስሐ ያብቃን። ሁልጊዜ በንስሐ ዝግጁ ሆነን እንኑር። የምድሩን ብቻ ስንሯሯጥ ቀኑ እንዳይመሽብን አንድ ቀን በእግዚአብሔር ፊት ስንቆም በተጠራለት እንዳናፍር የነፍስ ስጋም የስጋን ለስጋ የነፍስን ለነፍስ ሰጥተን እንስራ። እነዚህ ፈተና የደረሰባቸው የቆሰሉት የሚታከሙበትን፣ የታመሙት የሚፈወሱበትን እርዳታ ሁላችንም በየአቅማችን እናድርግ። የሞቱትን ደግሞ እግዚአብሔር በመንግስቱ እንዲያኖርልን መንግስቱን እንዲያወርስልን ቅዱስ ፈቃዱ ይሁን ብለን እንጸልይ። ሀገራችን ኢትዮጵያን ከጥፋት ከመከራ እግዚአብሔር ይሰውርልን። መከራውን ሁሉ በቃ ይበለ።
እናትህ በድንገት ከአፈር ስር ብትቀር፣ ወንድምህ ሊያወጣት ከጭቃው ቢጨመር፣ እህትህ በእንባ እርሟን ሳታወጣ፣ አባትህ ያለበት ሲፈለግ ቢታጣ ዝምታ ያስችላል?
ቤትህ ናፈቀኝ ጧፍ ዕጣን ከርቤ ሸክፌ ለብሼ ነጠላ ጋቢ፣ ቤትህ ናፈቀኝ ገብርኤል ለንግስ መምጣት ቁልቢ፣ የወርቅ ጥላ ይዤ ከታቦቱ ጋር መዞር፣ በእጆቼ እያጨበጨብኩ እልል እያልኩ መዘመር፣ በሚስጥር የነገርኩህን ያረክልኝን ተአምር በአውደ ምሕረቱ ቆሜ ለምእመኑ መመስከር፣ ደጅ ናፈቀኝ አባቴ መሳለም የግቢህን በር፣ የማህሌቱ ቅላጼ የጸናጽሉ ቃጭል ድምፅ የግቢህ ለምለም ቀጤማ፣ የሊቃውንቱ መረግድ የመዘምራኑ ዜማ፣ የዕጣኑ ጢስ መዓዛ ጧፉ መብራቱ ሻማ፣ ከምግብ በላይ ራበኝ መንፈሴ እጅጉን ተጠማ። ከሩቅ አሻግሬ ሳይ ደጅ በሰዎች ተወሮ ታቦታቱ ሲወጡ እልልታው ዝማሬው ሲቀልጥ እምቢልታውና ከበሮ፣ ደጅ ናፈቀኝ አባቴ ቁልቢ ገብርኤል ጓሮ። ግና ግና የዓለሙ ጥንቅጥ መንፈስ ጠፍንጎ አሳስሮ ይዞኝ ወዴትም እንዳልላወስ፣ ከአውደ ምሕረትህ አራቀኝ መጥቼ እንዳላስቀድስ ታቦታቱን እንዳላነግስ፣ ብቻ ጥበቃህ እንዳይለየኝ ጥበቃህ እንዳይለየኝ እስከ ሕይወቴ ጥግ ጫፍ፣ ቤትህ እንደናፈቀኝ የትም ቀርቼ እንዳላርፍ፣ በክንፎችህ ሰውረኸኝ ከጠላቶቼ በትር ሰይፍ፣ ለደጅህ አብቃኝና ስለት ላስገባ ሻማ ጧፍ።
አዎ እንግዲህ ውድ የክርስትና እምነት ተከታዮች በጣም በእውነት በጣም የሚያሳዝን ነገር ነው በጎፋ ዞን የደረሰው ነገር ማለት ነው። ሁላችንም በጸሎት እንግዲህ እነሱን ማሰብ አለብን በምንችለው በአካባቢውም ያለን ብንሆን የክርስትና እምነት ተከታዮች በአጠቃላይ ስለነሱ ብለን ማሰብ አለብን። በሚረዳው ነገርም ወይም በሀሳብ ወይም እንዲሁም በጸሎት ማሰብ ያለብን ይመስለኛል። ብዙ ነገር መናገር አንችልም፣ ምክንያቱም አንዳንድ ሚዲያዎች ወደ መጥፎ አይነት ነገር እየወሰዱት በጣም እንደ ቢዝነስ እንደ መጠቀም ስላደረጉት እንዲሁ at least የራሴን ጥልቅ ሀዘን ለመግለጽ ብቻ የዚችን ያህል ነገር ለማቅረብ ሞክሬያለሁ ማለት ነው። በተረፈ እንግዲህ እናንተ ራሳችሁ search እያደረጋችሁ በተቻለ መጠን እነሱ የሚፈልጉት በዚህ ሰዓት እንግዲህ መረዳትን ነው። ስለዚህ ይህንን አውቀን እንደገና ደግሞ ለሞቱትም ነፍሳቸውን ይማር፣ ላሉትም ደግሞ እንግዲህ መጽናናቱን ይስጥ ብለን በተረፈ ብንችል በገንዘብ ያለበለዚያ ደግሞ በጸሎት ሁሉንም እንድናስብ እያልኩኝ እንግዲህ ለዛሬ ያዘጋጀሁላችሁን ፕሮግራም በዚህ አጠናቅቃለሁ ማለት ነው። መልካም ጊዜ ይሆንላችሁ። አንዲት ነገር እንደተለመደችው በዚሁ በጎፋ ዞን አካባቢ ያለውን ነገር የሚገልጽ ነገር አሳይቻችሁ ልለያችሁ። ደህና ሁኑልኝ።
ይህ ሐዘንና ይህ ሞት እንዴት እንደሚገለጥ ማርያምን ግራ ይገባል። በዚህ ሰዓት ላይ ብዙ ሕፃናት ወላጆቻቸውን አጥተው እየቀበሩ ይገኛሉ። ወላጆች ደግሞ ልጆቻቸውን አጥተው እነሱም ልጄ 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 እያሉ እያሉ እየቀበሩ ይገኛሉ። በደቡብ ኢትዮጵያ ክልል በጎፋ ዞን ከሰዓት በሰዓት የሞት ቁጥሩ እየጨመረ ይገኛል። ልል የምችለው አንድ ነገር ብቻ ነው። እግዚአብሔር አምላክ ነፍሳችሁን ይማርልን፣ በአብርሃም በይስሐቅ በያዕቆብ እቅፍ ይደምርልን። ልጅ ሆናችሁ ወላጆቻችሁን ያጣችሁ እንዲሁም ደግሞ ወላጅ ሆናችሁ ልጆቻችሁን ያጣችሁ ህዝቦች በዚህ ሰዓት ልናገር የምችለው ሐዘናችሁ ሐዘናችን ነው። ፍጹም ማጽናናት ከእግዚአብሔር ዘንድ ነውና እግዚአብሔር አምላክ እናንተን ያጽናናልን። በዚሁ አጋጣሚ ግን ለኢትዮጵያ ሕዝብ መናገር የምወደው ነገር ከጎፋ ዞን ከሚገኙ ነዋሪዎች ጎን እንድንቆም ጥሪዬን ማስተላለፍ እወዳለሁ።